ኃይሌ ሻለቃ እኔ
አንተ ቆይ ቆይ ቆይ፣ ይሄ ፈጋሪ።
ወንድሜ።
ኃይሌ ወንድሜ።
ሰላም ነው?
ራስህ ነህ?
ስንት ዓመት ነው አንተ? የኔ አባት ወይስ የአንተ አባት?
የሆነ ነገር።
ቆይ ግን አሁን እስቲ አንተን እስቲ እንመሳሰላለን። ትሮጣለህ? እኔ ቲክቶክ ላይ ይሄ ተኮትኮኛል እንዴ?
Surprise ላደርግ ነው።
አንተ።
አቤት።
ቆይ ይሄ ነገር ሄደን ምርመራ እንድናካሂድ።
ንገረኝ፣ ለእኔ ነገርከው።
ይኸው በየቦታው በሄድኩበት ቦታ ሁሉ ሻለቃ ኃይሌ ገብረስላሴ እያሉ ኃይሌ እንወድሃለን ነው በቃ በየቦታው።
አንተ አይኑም እንደኔ የጠበበ አይደለም።
ወንድም ጋር አትሄድም እንደ እያሉ በቃ መከራ ያሳዩኛል።
ወዮ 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 ወዮ፣ የሰው ልጅ ለነገሩ የሰው ልጅ ሁሉ አንድ ነው፣ ግን ያንተ ደግሞ የተለየ ነው። ቆይ የት ነው ትውልድክ?
እኔ አሰላ ነኝ።
እ?
አሰላ ነኝ።
አይ አሁን መሄዴ ነው፣ መሄዴ ነው። ና ና ና ሀጂ ሰማክ አንተ አለ እንደ
አሰላ ነው።
እ? እሱ ነው አብሮ አደጌ። ደንግጦ ሄደ ሀጂ፣ ደንግጦ ሄደ። ለመሰለህ
ሀጂ ና።
ሀጂ ና እስቲ።
ና፣ ይሄ ነገር እኮ በጣም
ቆይ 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 ሀጂ፣ እኔ አንተን ተናገር። እኔ ቆይ አንተ ስንት ዓመትህ ነው?
ሰላም ነህ?
እ? ሀጂን ታውቀዋለህ?
አላወኩም።
የት ሀገር ቀበሌ ነህ አንተ?
አሰላ ህፃን እያለሁ ነው አክስት ያው እናታችን ነው የነገረችን። በህፃንነት ነው ወደ ሻሸመኔ ከተማ ያመጠችን። ከዛ ሻሸመኔ ከተማ አደኩኝ፣ ተማርኩኝ።
ምንድን ነው?
ስራም እዛው ያዝ።
እኔ አሁን ክላክ ነው፣ ቀስ ብዬ ነው የምራመደው።
አንድ ነገር ልንገርህ። ወላጅ እናቱ ስለ አባቱ ሲጠይቅ ቤተሰቦቹ በአጠቃላይ
ሀጂ ና ና ና ና ለመሰለህ እኔ አብሮ አደገ እሱ ነው።
እሱ ምናልባት ስለ ወላጅ አባትህ ነው ያው፣ ምክንያቱም ወላጅ አባት የሚንቀሳቀሱበት ቦታዎች ላይ
አካባቢውን በሙሉ
እና ወላጅ እናቱ ስለ አባቱ ሲነሳ ያኮርፋሉ አይደል ያልከኝ?
አዎ ያኮርፋሉ። አትናገርም በቃ ዝም ነው የምትለኝ።
እ?
ከዛ ቢቸግረኝ እኔ ወንድሞቼን እህቶቼን ምናምን አያቸዋለሁ።
ቆይ የት ነው የተወለድከው?
አሰላ ነኝ።
አሰላ ምኑ ጋር?
እኔ ህፃን እያለሁ ያን ነገር ልትናገር አልቻለችም እሷ እና አሁን ራሱ እዚህ አዲስ አበባ ከተማ መጥቼ አዲስ አበባ መጥቼ ራሱ ደውዬ ኧረ ተይ ኃይሌ ጋር ወንድሜ ጋር ልቀርብ እኮ ነው ለምን አትናገሪም ስል ሄዳል እንደ አለችና ጆሮዬን ዘጋች ስልኳን ማለት ነው።
አሉ አይደል mother በሕይወት?
ተናደዱ።
አሁን ድረስ ዝግ ነው።
Father እንዴት?
አባቴን ንገሪኝ
እኔ አሁን ስማ ልንገርህ፣ መቼስ ሀጂ ያውቃል የእኛ አባት። አይ እኔ ጨዋና ጨው ይለያያል። እኔ አሁን በ father እንዲህ ነው ብዬ አልመሰክርም አባቴን። አባቴማ በእኛ ጊዜ ጨዋ እንደሆነ አውቃለሁ። አሁን እኔ እንግዲህ ይሄ ልጅ አባቴ አሁን ሁለት ሶስት ልጆች፣ ሁለት ሴትና አንድ ወንድ ወልደዋል። ከኛ ታናናሽ ማለት ነው። በፍጹም አይመስሉም። እንደውም እኔ
ታዲያ አታውቃቸውም አንተ እነሱ?
እንደ እነሱማ አብረውኝ ነው ያሉት፣ አብረውኝ ነው ያሉት።
እሱ ከሆነ እያለ ያለው እንደውም ይበልጥ እሱ ይመስለኛል።
ነው በትክክል ነው። በትክክል ነው። በደንብ ይመስላል።
እንዴት ነው የፈረደበት? ዲኤንኤ ዲኤንኤ።
ዲኤንኤ።
ለነገሩ እንኳንም ተወለድክ። ምን አባቱ መላው 100 ሚሊዮን ሕዝብ ሁሉ ወንድሞቻችን እናቶቻችን ናቸው። ለማንኛውም ዞሮ ዞሮ እኔ እዚች ቲክቶኳን ሰው ላከና አየሁ። ሰይፎ እንደው አንዱማ ላይ ላኩልኝና ቺ ነገር ከባድ ነገር አዎ፣ ከባድ ነገር ነች።
ትናንትና ምን እንዳሉኝ ታውቃለህ? ሆኖ ይሄማ ትንሹ ኃይሌ ነው በትንሽነቱ ነው አሉ። Serious እውነቴን ነው የምልህ።
አዎ። ከዛ ቆይ አሁን ይሄኛ አንድ ቲክቶክ፣ አይ ቲክቶክ አለ ይሄንን ነገር።
ኃይሌ ወንድሜ እባክህ ፈልገኝ ይላል። ሰምተው ነበረ።
ይሄኛው ያንተንም ሰምተሃል?
ያ ጃሚ ያ ኮሜዲያን ነው።
ያ ደግሞ እዚህ ጋር system አይሰራም። የኛ ህንጻ system
ችግር የለውም። አዎ።
ቆይ።
በጣም ግን አንተ ራስን ያየ መሰለህ።
አሰላ ቀበሌ ስንት ነበረን አሉ?
ይሄን እንድትናገር አልቻለችም። በቃ አሰላም አክስትክ ናት ወደ ሻሸመኔ ያመጠች በህፃንነት አለች።
ማን ነው? ማነች አክስትክ? ስማቸው እናትህ ስም ማን ናቸው?
አበባ ወርቁ።
አበባ ወርቁ።
አዎ።
አክስትህስ?
አዳነች።
አዳነች።
አዎ።
አሁን
አዳነች ናት ያመጠች ከዚህ ከተማ አለች። እሺ
ሌላ እህትና ወንድሞች አሉክ?
አሉኛ።
ግን እኔ የሚመስል የለም። ረጃጅም ናቸው፣ ቆንጆ ናቸው። ቢቸግረኝ አንዳንዴ የራሴን ፎቶ አውጥቼ እነሱም ዝም ብዬ ያለው።
ቆይ ታላላቆች ነው ታናናሾች?
ታላላቆች ናቸው።
ያንተ?
አዎ።
አበባ ማን ነው አባት እናት?
አበባ ወርቁ።
እ?
አበባ ወርቁ።
አበባ ወርቁ።
አሁን እኮ እያለ ያለው መሰለህ
ታውቃለህ?
ሀጂ
ቁመት ግን እኔ እናንተ ቆይ እስኪ እኔ መለሎ ነኝ በሱ አይነት ለመሰለህ።
እንዴ ኃይሌን የተወጋው ኃይሌ
አየህ አዎ ሲወጋ እንደዚህ ነው። አዎ ይቀንሳል። ይሄ ያለ ነው። ያው ሲወጋ ይቀንሳል። መቀነሱ አይቀርም።
እኔ የማየው ነገር በቃ እንዲህ ዝም ብለህ ይኸው አንተን የማየት ያህል
እስኪ አይ እስኪ እግር እግር ይሮጣል እንደኔ።
በጣም ይገርማል። በነገራችን ላይ አንተ ሆቴል ሄዶ ኃይሌ ወንድሙን ልኮ ሊያሰልለን ነው ብለው
አበረሩሽ አይደል? ጨፈጨፉሽ።
ሐዋሳ ላይ ነው እሱ። እንዳትገባ ብሎ በቃ በመከራ እንትን ብዬ።
ሻሸመኔ ነው አሁን የምትኖረው?
ሻሸመኔ ነው።
አይ በቃ ምንድን ነው መሰለህ አሁን ምንድን ነው መሰለህ መቼስ ይሁን እኔ አሁን እስካሁን ድረስ 10 ነበርን ስል ነበር።
ነገር አለ። 11።
11።
11 አይ ደስ ይላል።
አንዳንዴ ቆይ እኔ የምለው
ይሄኔ check ማድረግ ነው። ካልሆነ ደግሞ አንዳንዴ ምን አለ አጋጣሚም ነገር ነው ተብሎ ሊታሰብ ይችላል። እኔ ግን ይሄን እንደ አጋጣሚ አላየውም። ምክንያቱም ሀጂ የአካባቢው መቀራረብ የኃይሌ እና የእሱን ነገሮች ስታየው የአጋጣሚ አይመስልም።
እኔ ከመጀመሪያው ከአንደበቱ አሰላ ነኝ ሲል በቃ ይሄ ነገር በቃ አዎ።
ያው እንግዲህ ምንድን ነው መሰለህ ያው ድሮ አካባቢ አየህ እኛ አሰላ አንድ ላይ ነው የምንኖረው፣ ሁላችንም አንድ ላይ ነው፣ ማህበራዊ ነው።
ማህበራዊው ይተንተን።
አዎ፣ እስቲ እንግዲህ ደግሞ በአጋጣሚ እንግዲህ ስንት ዓመት ነው አሁን እድሜክ?
አሁን ወደ 30 ተጠግቻለሁ።
30 ጠገክ?
ያ በ82 ነው አዎ።
የተወለድከው? 82። እኛ ስንወጣ ነው አንተ የሾለክ እዛ።
ነው እንዴ?
Father ብቻቸውን ሲሆን ይሆናል።
ያኔ father ብቻቸውን ነበሩ።
አዎ እንዴ mother እኮ ካረፈች ራሱ 74 ነው mother፣ የኔ mother አረፈች። ፈቀዳል እሱ 30 ከሆነ እኔ ለምን መሰለክ ፈቅደን ወደን father እኮ ሶስት ልጆች አሉት የምናውቀው የእኔ ልጅ ማን እህትና ወንድሞች የማስተምር ምን ይጎለኛል?
የተረጋገጠ።
አንተ ትምህርት ጨርሰሃል?
አልጨረስኩም።
እና ትተዋል?
አዎ።
ትሮጣለህ?
አልሮጥም። ወደ ዘጠነኛ ክፍል ደረስኩ።
ቆይ ቆይ፣ ምንድን ነው አሁን የምትሰራው?
የአይሱዙ ሹፌር ነኝ።
በደንብ ትሾፍራለሽ።
አዎ ሹፌር ነኝ በእውነት።
ተው በቃ። አሪፍ ሰራተኛ ነሽ።
እንዴ ስራ ላይ አንተ ነው።
ያው ነዳለው።
እኔ አሁን ዲኤንኤ አያስፈልግም ያልኩት
እንደዛ ከሆነ ትክክል።
ስራ ላይ ሁለት ነገር አየሁት፣ ቀጠሮ ላይና ስራ ላይ።
አዎ ይሄ አየክ On time ነው።
On time።
እንደኔው ማለት
እኔ ዲኤንኤ አልኳል። ከዚህ በኋላ እንግዲህ ዋናው ይቀጥል እንጂ ይሄ
ዋናው ይቀጥላል።
አሁን ያው እንግዲህ ምንድን ነው መሰለህ አንድ መለያችን
እሱን አላለ ወል እንግዲህ አይልም ወል እንግዲህ አይልም።
እ?
ከዛ ውጭ እንዳለ እኔ ወል እንግዲህ ብቻ ነው የሌለው ኃይሌ ከአንተ ጋር ሳነጻጽረው። እሺ አንተን ቀጥል።
ታሪክ ነው እኮ ለመሰለህ እኔ በእንትን እኮ አይቼዋለሁ። ይሄ ልጅ እኔ መቼስ ሰው እንዴት ነው እኔን ይመስላል አይልም፣ እሱን ይመስላል ነው የሚባለው አይደለ? አሁን ለምሳሌ ሰይፉ ከሌ እኔን ይመስላል ብለህ አትልም፣ ብዙ መላጣ ስላለ። አሁን ይሄ ግን እንዲህ ስታየው አዎ እንግዲህ 82 ዓመተ ምህረት ይሄ ልጅ ተወለደ።
በቃ ቁጭ የጭንቅላት አቀማመጡ፣ የፀጉር ኃይሌ ይኸውልህ፣ ይሄን ፀጉር አየኸው? ይሄ አፍንጫው፣ አይኑ ይሄ
ገባ። ሀጂ ደግሞ ለምን መሰለህ እንትን በቃ ከአንጀቱ ነው ምስክርነት።
ሀጂ ቆይ እንደ አንድ ምስክር ልቁጠር ብል ሀጂ ይህን ጉዳይ በምን ምን ትመሰክራለህ?
እስቲ ምን ምናችን ነው
እንግዲህ እኔ በእይታ ምንም የምለየው ነገር የለም።
እስቲ አዎ መለሎ እኮ ነኝ እኔ።
ትንሽ በቁመት ትበልጠዋለህ እንጂ።
ሌላው የአባቱ ስም ኃይሌ ገብረስላሴ የእሱ
ወልደየስ ያው እነሱ
በሚል ነው የሚጠራው።
ወልደየስ ነው።
አዎ ያው እነሱ ልጆቹ በሚጠሩት አዎ።
ወልደየስ።
በወንድሞቹ አባት ስም ነው የሚጠራው።
የሚጠራው።
አንተ ግን ቆይ እኔ የምልህ አሁን ዲኤንኤያችን እናስጠናለን ለመሰለህ ለአጠቃላይ ለጠቅላላ እውቀት ለእናትህም የሚጠቅም ለቤተሰብም የሚጠቅም አሁን ለምን እንደሆነ ልንገርህ። እኔ አሁን እንግዲህ መቼስ ከባድ ነገር ነው።
አሁን አባቴ በሕይወት የለም። አባቴ እንግዲህ ከእናታችን ከሞተች በኋላ አግብቷል ቆይቶ። ከዛ እንግዲህ እሷን ያገባው በ82 አይደለም፣ በ85 ምናምን ነው። የነሱ ልጅ እንዳልሆነ፣ የእሷኛዋ ልጅ እንዳልሆነ ያውቃሉ። ምክንያቱም የእሷ ልጆች ሶስቱ ስላሉ እኔ ስለምናውቅ እዛው ቁጭ ብለን ስለሆኑ ስለተወለዱ ማለት ነው። እንግዲህ ካሁን አሁን በባህል እንግዲህ ምን ተፈጠረ መሰለክ፣ መብቱ ነው። የኔ father ጨዋ ነው፣ ጨዋ ነው። ለመሰለ እናታችን የሞተችው 74 ነው። ከ74 እስከ 82 ቆይቷል።
ምንም ሳይፈጸም።
አዎ፣ አይ እንግዲህ ለማሳቅ ላይ ያልከው እንግዲህ እንትናችን ከሆነ biological ወንድም፣ እኔ መቼስ ሀገር ሁሉ ወንድማችን ነው የምንለው።
እንዲህ ደግሞ በጣም ሲመስል ደግሞ
እንግዲህ አሁን በሰይፉ አማካኝነት ውጤቱ የሚታወቀው
አዎ፣ በኋላ ላይ ነው።
አዎ፣ በኋላ ላይ።
ጸጉራችሁ ይወሰዳል። አይደል? የኔ ወንድም ብትሆን ግን ቀልጠ ነበር። ምን ይሄዳል?
ምን ጸጉር አለ? ከጢም ነው የሚወሰደው።
ከአንተም አንድ ዲኤንኤ።
በጣም አሪፍ። እንኳንም ተወለድሽ። በቃ አለቀ። ና እንሂድ ወደ ላይ አሁን።
እና አንተ እዚህ ጠብቀን እኛ እንጎበኛለን።
አዎ።
እሺ።
አንተ ወይ ጣጣ።
በጣም ይገርማል አይደል? ኃይሌ እንግዲህ ካንተ በኋላ ያለኝ ነገር ምንድን ነው? በቅርቡ ዲኤንኤ እናደርጋለን እንዳለ መረጃውን ወስዷል። ግን ሳየው በቃ ወንድሜ ነው ብሏል። ስለዚህ እንደውም ብሏል እኮ እዛው ላይ እስከ ዛሬ 10 ነበር፣ ይኸው 11ኛ ተብለሃል። በቀጣይ እንግዲህ ምን ይፈጠር ይሆን አብረን የምናየው ይሆናል።
እሺ፣ እኔም አብረን እናየዋለን።
Thank you.
Well እንግዲህ ኃይሌ ወዳለሁ።
Well እንግዲህ ኃይሌ ይወዳል ንብረት። በነገራችን ላይ ከዚህ ቀረጻ በኋላ ኃይሌ ገብረስላሴ ስለ ንብረት አውርቶኛል። ያለው ምንድን ነው? ፊልም እንኳን ብሰራ የኔ stunt ሆኖ ይሰራል ነው ያለው። ከዛ ውጪ እንኳን አይደለም እኔን ለመሰለው ለንብረት ይቅርና ለብዙ ሺዎች ኢትዮጵያውያን እኮ የስራ እድል አመቻችቻለሁ። ስለዚህ የኛ ቤተሰብ የማይሆንበት ምንም ምክንያት የለም። ግን አሁን በስሜት ሳይሆን በስሌት ይሁን፣ መጀመሪያ የዲኤንኤው ነገር ይቅደም ብሏል። ለማንኛውም ሁለቱ ስለተገናኙ እኔም በጣም ደስ ብሎኛል።